ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የአባያ እርሻ ልማትንና ነዋሪውን በመጠበቅ ላይ የነበሩ የሚሊሻ አባላት ላይ ጥቃት ተፈጽሞባቸዋል። ሁላችንም ተፋፍረን ነው እንጂ ኑሮን መቋቋም አቅቶናል ሲል አትሌት ኃይሌ ገብረስላሴ ገልጿል። እንዲሁም ከመሬት መንቀጥቀጥ ጋር በተያያዘ ስለሚሰጥ ኢንሹራንስ የተመለከተ መረጃንም ይዘናል። አብራችሁን ቆዩ። የአባያ እርሻ ልማትንና ነዋሪውን በመጠበቅ ላይ የነበሩ የሚሊሻ አካላት ጥቃት እንደተፈጸመባቸው ተገልጿል። በደቡብ ኢትዮጵያ ክልል የሚንቀሳቀሰው የወላይታ ብሔራዊ ንቅናቄ ፓርቲ በወላይታ ዞን አበላ ወረዳ አባያ ጉርቾ ወረዳ ውስጥ የቀድሞ አባያ እርሻ ልማት የአሁኑ የወላይታ ልማት ማህበር ይዞታ አካባቢ ነዋሪዎችንና አካባቢውን በመጠበቅ ላይ በነበሩ የሚሊሻ አባላት ላይ ከሲዳማ ክልል የመጡና የታጠቁ ኃይሎች በፈጸሙት ድንገተኛ ጥቃት ሁለት ሰዎች ሲሞቱ መጠናቸው ያልተገለጹ በርካቶች ቆስለው በሕክምና እየተረዱ መሆኑን አስታውቋል። የዞኑ የሰላምና ጸጥታ መምሪያ ኃላፊ ለሪፖርተር በሰጡት ምላሽ ታህሳስ 17 ቀን 2017 ዓ.ም በአካባቢው ግጭት መፈጠሩንና ፖሊስ አሁንም አካባቢውን የማረጋጋት ስራ ላይ እንደሚገኝ ገልጸው የተገደሉ ሰዎችን በተመለከተ የሚያውቁት መረጃ እንደሌለና ጉዳዩን በማጣራት ሂደት ላይ መሆናቸውን ገልጸዋል። የወብን ፖለቲካ ፓርቲ ጽሕፈት ቤት ለሪፖርተር የላከው ማብራሪያ የቀድሞ አባያ እርሻ ልማትና የአሁኑ የወላይታ ልማት ማህበር ይዞታ በሆነው 1262 ሄክታር መሬት በአባያ ጉርቾ አካባቢ ለልማት ቢወሰድም በአግባቡ ለልማት መዋል ሳይችል በመቅረቱ ግማሹን በርካሽ ዋጋ ለግል ባለሀብት በመስጠት የተቀረውን መሬት ከ2016 ዓ.ም ጀምሮ ጾም በማሳደር ይዞታውን በቅርበት ሳይከታተልና በቂ ጥበቃ ሳያደርግ ቆይቷል ብሏል። ፓርቲው ይህንን እንደ ምቹ ሁኔታ የተመለከቱ ከሲዳማ ክልል የመጡ ህገወጥ አርብቶ አደሮች ከ2016 ዓ.ም ጀምሮ በየጊዜው በህገወጥ መንገድ የመሬት ወረራ በማካሄድ ከ50 በላይ ህገወጥ መኖሪያ ቤቶችን ገንብተው ሰፈራ እንዲያካሂዱ አስተዋጽኦ አበርክቷል ሲል ወንጅሏል። ወብን የዞኑ አስተዳደር ህገወጥ መሬት ወረራውን ለማስቆም ምንም አይነት ተጨባጭ እርምጃ ሳይወስድ ከአንድ ዓመት በላይ በጉዳዩ ዙሪያ አቋሙን በግልጽ ባለማሳወቁ ለህገወጥ ወራሪዎች ዞኑ ይሁንታ እንደሰጠ በመቁጠር እስከ 62 ህገወጥ ቤት ገንብተው ይገኛሉ ብሏል። ይህ በእንዲህ እንዳለ ታህሳስ 17 ቀን 2017 ዓ.ም በልማት ማህበሩ ይዞታ አካባቢ ነዋሪዎችንና አካባቢውን በመጠበቅ ላይ በነበሩ የሚሊሻ አባላት ላይ መሳሪያ በታጠቁ ከሲዳማ ክልል የመጡ ኃይሎች በከፈቱት ድንገተኛ ተኩስ ሁለት የሚሊሻ አባላት መገደላቸውንና መጠናቸው በግልጽ ያልጠቀሳቸው ሌሎች ቆስለው በሕክምና እየተረዱ እንደሚገኙም ጠቁመዋል። የዞኑ የሰላምና ጸጥታ መምሪያ በተጠቀሰው ቀን ግጭት መፈጠሩን አምነው በጉዳዩ ላይ እየተደረገ ያለው ምርመራ ባለመጠናቀቁ ዝርዝር መረጃ መስጠት እንደማይችሉ ገልጸዋል። ኃይሌ ሆቴልና ሪዞርት ግሩፕ ቀጣይ ትኩረቱን በምስራቅ አፍሪካ እንደሚያደርግ አስታውቋል። ከመጪው የገና በዓል ጋር በተያያዘም የኑሮ ውድነቱን አንስቶ ሁላችንም ተፋፍረን ነው እንጂ ኑሮን መቋቋም አቅቶናል ሲል ገልጿል። በኢትዮጵያ የአገልግሎት ዘርፍ ከውጭ ሀገራት በተለይም በቅርብ ካሉት የጎረቤት ሀገራት ጋር ጭምር ሲነጻጸርና በብዙ መለኪያ ሲታይ ብዙ ሊሰራበት የሚገባውን የሀገሪቱ የሆቴልና ቱሪዝም ዘርፍ ጥሩ ስዕል እንዲኖረው በብርቱ ከሚተጉ ባለሀብቶች መካከል አንዱ የሆነውና በ15 ዓመታት ውስጥ የሆቴልና ሪዞርት 10ኛ ቅርንጫፉን በጅማ ከተማ ኃይሌ ሪዞርት ጅማ በሚል ስያሜ ታህሳስ 24 ቀን 2017 ዓ.ም ስራ ያስጀምረው የኃይሌ ሆቴልና ሪዞርቶች ግሩፕ ቀጣይ ትኩረቱን ምስራቅ አፍሪካ ላይ ሊያደርግ መሆኑን አስታውቋል። ባለባት የሰላም ችግር ምክንያት ለጊዜው ከሶማሊያ በስተቀር ግሩፑ ትኩረቱን በተለይም በኬንያና ዛምቢያ ማድረጉንና ኡጋንዳና ሩዋንዳም ለስራ ጥሩ አማራጮች መሆናቸውን የኃይሌ ሆቴልና ሪዞርት ባለቤትና ዋና ስራ አስፈጻሚ አትሌት ሻለቃ ኃይሌ ገብረስላሴ ተናግረዋል። በመጪው ታህሳስ 29 ቀን 2017 ዓ.ም ከሚከበረው የገና በዓል መልካም ምኞት ጋር በማያያዝም አትሌት ሻለቃ ኃይሌ ገብረስላሴ ለሪፖርተር ዘርዘር ያለ ሀሳቡን አካፍሏል። ኢትዮጵያዊ ሀብታም ይሁን ታዋቂ ይሁን አዋቂ ይሁን በቃ እድል ነው ሲል የተናገረው አትሌት ኃይሌ እሱ ሀገሩን የሚያያት እንደዚያ መሆኑን ሰው ሌላ ነገር ሊመስለው ቢችልም እሱ ግን ኢትዮጵያውያን ቁጥር አንድ ሕዝቦች ነን ይላል። ፖለቲከኞች በተወሰነ የጊዜ ቆይታ የሚቀያየሩ ናቸው። ዛሬ የነበረ በ2ና 3 ዓመታት ውስጥ ላታገኘው ትችላለህ። ብቻ ማወቅ ያለብን ከተቸገርኩባቸው ነገሮች ውስጥ እኛ ያው ኢትዮጵያውያኖች ነን። እኔ ለምሳሌ ኦሮሚያ ተወልጄ አማርኛ ቤት ውስጥ ስለሚነገር አማርኛ ለመድኩ። አንዳንዴ በቋንቋ ሰውን የምትፈርጀው ከሆነ ሃይማኖትን ፈልጎት ነው፣ በምርጫ አይደለም። አሁን ይሄ ነው የጠፋን ሲል ያብራራል። የኃይሌ ሆቴልና ሪዞርቶች ግሩፕ ኢንቨስትመንት ወደ ምስራቅ አፍሪካ የማስፋፋትን እቅድ በተመለከተም ሀሳቡን የገለጸው ሻለቃ ኃይሌ ኢንቨስት ከሚያደርግባቸው ሀገራት ውስጥ የመጀመሪያ ምርጫው ሶማሊያ ልትሆን እንደማትችል፣ የሌላ ሀገር ስለሆነች ሳይሆን ትልቅ የሰላም ችግር ያለባት ሀገር ከመሆኗ ጋር በተያያዘ እንደሆነ፣ ኢንቨስትመንት የሚፈልገው ነገር ሰላም በመሆኑ እንደሆነ ይገልጻል። ኬንያም ላይ ጥናት እያስደረገ እንደሆነና ኡጋንዳና ሩዋንዳም ተመራጮች መሆናቸውን ጠቁሟል። በዓልን በሚመለከት ቅድሚያ የሚነሳው የኑሮ ውድነቱ እንደሆነ ጠቅሶ አሁን እየተፋፈርን ስለሆነ ነው እንጂ ማንም ኑሮውን እየተቋቋመው አይደለም። ከ2ና 3 ዓመታት በፊት 10ና 15 ሺህ ደሞዝ የሚያገኙት ሰራተኞች ጥሩ ነበሩ። አሁን ግን 30ና 40 ሺህ ብር ደሞዝ የሚያገኙት ጥሩ ደረጃ ላይ ናቸው ለማለት ይከብዳል ሲልም ገልጿል። ከመሬት መንቀጥቀጥ ጋር ተያይዞ የሚሰጠውን ኢንሹራንስ መግዛት ጠቃሚ እንደሆነ ተገልጿል። የኢትዮጵያ ኢንሹራንስ ባለሙያዎች ማህበር እንደሚገልጸው የሀገሪቱ የኢንሹራንስ ኩባንያዎች ለመሬት መንቀጥቀጥ ተያያዥ አደጋዎች የሚሰጥ የመድን ሽፋን የሚሰጡ ቢሆንም ይህንን ሽፋን የገዙ እጅግ ጥቂት ናቸው። ሪፖርተር ያነጋገራቸው የኒያላ ኢንሹራንስ ዋና ስራ አስፈጻሚ አቶ ያሬድ ሞላ እንደገለጹት ሁሉም የኢንሹራንስ ኩባንያዎች የመሬት መንቀጥቀጥ የኢንሹራንስ ሽፋን ይሸጣሉ። ነገር ግን በዚህ የኢንሹራንስ ሽፋን የሚጠቀሙ ሰዎች ከጊዜ ወደ ጊዜ ቁጥራቸው መመናመኑን፣ እሳቸው የሚመሩት ኢንሹራንስ ኩባንያ ግን አሁንም ከመሬት መንቀጥቀጥ ጋር የተያያዙ የኢንሹራንስ ሽፋኖችን እንደሚሰጥ ተናግረዋል። እንደ አቶ ያሬድ ገለጻ ይህ የኢንሹራንስ ሽፋን ዋጋው በጣም ርካሽ በመሆኑ ካለው ሁኔታ አንጻር ይህንን ሽፋን መግዛቱ ጠቀሜታው የጎላ ነው። ይህ የኢንሹራንስ ሽፋን ብቻውን የማይሸጥ መሆኑን የጠቀሱት አቶ ያሬድ የመድን ሽፋኑ የእሳትና የመብረቅ አደጋ የኢንሹራንስ ፖሊሲ ውስጥ ተካቶ እንደሚሸጥ ገልጸዋል። ደንበኞች የእሳትና የመብረቅ አደጋ ሽፋንን ሲገዙ አብረው በመሬት መንቀጥቀጥ ሊደርስ በሚችል አደጋ የሚሰጠውንም የኢንሹራንስ ሽፋን አብረው መግዛት እንደሚችሉ ጠቁመዋል። ሌላው የኢንሹራንስ ባለሙያ አቶ አሰግድ ገብረመድህን በበኩላቸው ከተፈጥሮ አደጋዎች ጋር የተያያዙ በርካታ የኢንሹራንስ ሽፋኖች መኖራቸውን ጠቁመዋል። ችግሩ እነዚህን የኢንሹራንስ ሽፋኖች መኖራቸውን ማህበረሰቡ የማያውቅ በመሆኑ የሽፋናቸው መጠን እጅግ አነስተኛ እንደሆነ ተናግረዋል። አሁን ባለው ሁኔታ የመሬት መንቀጥቀጥ ስጋት እየሆነ በመምጣቱ ለዚህ ለተፈጥሮ አደጋ ተጋላጭ የሆኑ አካባቢዎች ተለይተው ማህበረሰቡ የኢንሹራንስ ሽፋን ማግኘት የሚችልበት ሁኔታ ሊፈጠር ይገባል የሚል እምነት አላቸው። አሁንም ተደጋግሞ የሚሰማው ርዕደ መሬት የፈጠረው ስጋት በተመሳሳይ መልኩ የመሬት መንቀጥቀጥ የኢንሹራንስ ሽፋን ፍላጎትን ሊያሳድገው እንደሚችል እምነታቸውንም ገልጸዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።